ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ሰንብታችኋል? እነሆ ሰዓቱን ጠብቆ እጅ ከምናችን ወደ እናንተ መድረሱን ጀምሯል። አሁን የምንገኘው በያሬድ የሙዚቃ ትምህርት ቤት ቅጥር ግቢ ውስጥ ነው። በያሬድ የሙዚቃ ትምህርት ቤት ታሪክ ውስጥ አንጋፋ ስምን ካፈሩ አንጋፋ የሙዚቃ ባለሙያዎች መካከል አንዱ የሆኑት ፕሮፌሰር አሸናፊ ከበደ ስራዎቻቸውን የሚዘክር ትልቅ የ performing art center ሊመረቅላቸው መሆኑን ሰምተን እኛም እዚሁ የያሬድ የሙዚቃ ትምህርት ቤት ቅጥር ግቢ ውስጥ ተገኝተናል። ወደ ውስጥ ስንዘልቅ የተለያዩ ዝግጅቶች ይኖራሉ። እነሱን አብረን የምንከታተል ነው የሚሆነው። ከሱ ባለፈ ደግሞ በዝግጅቱ ላይ የተገኙ ታላላቅ እንግዶች ይኖራሉ። ከእነሱም ጋር ልዩ ቆይታ እናደርጋለን። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። መልካም ጊዜ ይሆንላችሁ። አብረን እንዝለቅ።
ይሄ center ከተጀመረ ብዙ ጊዜው ነው። Think ባልሳሳት አንድ 9 ዓመቱ ነው። እንደማንም ብለን ጨርሰናል። አሁን ዛሬ ጠቅላይ ሚኒስትሩ እንደሚሉት መፍጠርና መፍጠን ላይ ስለሆነ ፈጥነን ለመጨረስ ሞክረናል። ከልባችን የምናምነው ይሄ የሙዚቃ አዳራሽ የከተማችንን ሕይወት ትንሽም ቢሆን ሻል ያደርገዋል። ትንሽም ቢሆን ጥበብን የበለጠ እንድናደንቅ ያደርገናል። ትንሽም ቢሆን ከሚጠጣ ነገርም ውጪ ተደስተን ቤታችን መግባት የምንችልበት እድል ይሰጠናል ብለን ተስፋ እናደርጋለን።
እንደ ግርማ ያለ ጥበበኛ እንደዚህ አይነት ሙዚቃ እንደሚያሰማ በአክብሮት ሳልጋበዝ እመጣለሁ። እዚህ ቦታ ዛሬ ለመገኘት አንዱ ምክንያት ትናንትን በአንድ አይን ለማየት የሚያስችሉ ሁለት ኩነቶች ስለተፈጠሩ ነው። አንደኛው ቅዱስ ያሬድ መታወሱ፣ በሱ ስም በሚጠራው ትምህርት ቤት መገኘቱ እና ይህንን ታላቅ ሰው መልሰን ብናውሳው ብናስበው ለሚቀጥለው ትውልድ ጠቃሚ ስለሆነ፣ ሁለተኛው ይህ ቦታ የተሰየመው በፕሮፌሰር አሸናፊ ከበደ ነው። ፕሮፌሰር አሸናፊ ታዋቂ composer ስለሆነ ብቻ ሳይሆን የዚህ ትምህርት ቤት የመጀመሪያው ዳይሬክተርም ጭምር ስለሆነ ወደ ኋላ በአንድ አይናችን አይተን ግን አልቆምም። የዛሬው በሙያ ሁላችን የምናምንበት ግርማ ይፍራሸዋን ደግሞ ድልድዩን እንዲዘረጋ አድርገን ነው ያደራጀነው። ይህ ልምምድና አሰራር በሁሉም ተቋሞቻችን ሙያን፣ ታሪክን ዛሬ ወደ ነገ በሚያሸጋግር መልኩ ብንሰራው እኛ የምንቀና ሳንሆን የምናስቀና ልንሆን እንችላለን ማለት ነው።
ኢትዮጵያ በርካታ ጥበብ አባትና ባለቤት ናት። በርካታ ተሰጥኦ ያላቸው ዜጎች አሏት። ይህንን ደግሞ የሚያሳዩበት ማዕከል ያስፈልጋል። አዲስ አበባ ዩኒቨርሲቲ ይህንን ማዕከል መገንባቱ አሸናፊ ከበደ ስም የመጀመሪያው የትምህርት ቤታችን የቅዱስ ያሬድ ስም የተሰየመው የቅዱስ የያሬድ ሙዚቃ ትምህርት ቤት መጀመሪያ ዳይሬክተር ስለነበር ይህንን ማድረግ ታሪኩን ሙሉ ያደርገዋል። ወጣቶቻችን ባለፉት አባቶቻችን inspired ነው ለወደፊት ራሳቸው ደግሞ ለዓለም የሚያበረክቱበት ቦታና ስፍራ ያስፈልጋቸዋል።
የአሁኒቷን ኢትዮጵያ ወደፊቷን ኢትዮጵያ የሚመጥን ትልቅ አዳራሽ ማዘጋጀት፣ ትልቅ ማዕከል መዘርጋቱ፣ ይህንን የሚያክል ቦታ ማዘጋጀቱ ለአዲስ አበባ ዩኒቨርሲቲ ከቀዳሚነቱ፣ ከአንጋፋነቱና ከራስ ገዝነቱ ጋር ስለሚሄድ ነው ይሄ ማዕከል የተከፈተው።
ፕሮፌሰር አሸናፊ ከበደ በጣም ሙዚቀኛ ብቻ ያልነበሩ፣ ብዙ ተመራማሪ፣ ብዙ ዓለምን discover ማድረግ የሚፈልጉ፣ የሌሎቹንም አገር የሙዚቃ ባህል ማወቅ የሚፈልጉ ethnomusicologist ም ናቸው። እንግዲህ ethnomusicologist ኦች ብዙ ጊዜ በአንድ አህጉር ወይንም በአንድ ሀገር የሙዚቃ ባህል ላይ ብቻ አይደለም፣ ሰፋ ያለ ግንዛቤ የሚጠይቅ ሙያ ነው እና በዛ ዙሪያ እንዲሁም ደግሞ የምርምርም የሌሎችን ሀገር የሙዚቃ ጥበብ በመመራመር፣ መጽሐፍ በመጻፍ፣ ሙዚቃዎችንም compose በማድረግ፣ በተለይ ደግሞ እንደምናየው ያው ያሬድ ሙዚቃ ትምህርት ቤት ከመመስረቱ ጀምሮ የመጀመሪያው ዳይሬክተር ሆነው ትምህርት ቤቱን የመሩና በተለይ classical ሙዚቃ ልምምድን ለኢትዮጵያ ያስተዋወቁ ናቸው። እንግዲህ በፍሎሪዳ ውስጥ ነው ብዙ እና ኒውዮርክም ተምረዋል። ፍሎሪዳ ላይ ግን የ African American የምርምር ማዕከልም ውስጥ ዳይሬክተር ሆኖ ለረጅም ዓመት ሰርተዋል እና ከዛም በተጨማሪ ግን በጣም travel ያደርጉ ነበር። ኤዥያ፣ አፍሪካ ውስጥ በመሄድ ብዙ ምርምሮችን በማድረግ መጽሐፎችን አበርክተውልናል። እንዲሁም composition ኦችን እና እንግዲህ ከዛም በላይ ኦርኬስትራ ራሱ የአውሮፓን ኦርኬስትራ ከመምራትም አንጻር የሃንጋሪን ኦርኬስትራ በራሳቸው ሙዚቃ መርተው ትልቅ እውቅናን ያገኙበት ነውና ትንሽ ያው መቼም የሚያሳዝነው ያለ እድሜያቸው አለፉብን። ግን በነበራቸው ጊዜ ብዙ አስተዋጽኦዎች እንዳደረጉልን ነው።
ሙዚቃ ኪነ ጥበብ ያነቃል፣ ያስተምራል። የሚያስተምረው አንድ ሰብሳቢ የሆነ ወደ አንድ ማዕድ የሚወስደንን ትርክት ለመገንባት ያግዛል። የራሳችንን value እንዲኖረን ለማስተማር ያግዛል። ሀገራችንን፣ ባህላችንን፣ ከተማችንን፣ እርስ በርሳችንን መዋደድ እንድንችል ሙዚቃ በብዙ ያግዛል።
አዲስ አበባ ዩኒቨርሲቲ ጠንካራ የሆነ የ performance እና የ visual arts ኮሌጅ አለው። በሙዚቃ፣ በትወና፣ በቅርጻ ቅርጽ፣ በስዕል ሶስት የተለያዩ ትምህርት ቤቶች አሉት እና እውቁ የአዲስ አበባ ዩኒቨርሲቲ ባህል ማዕከል በዚሁ ኮሌጅ ውስጥ ይገኛል። እነኚህ ተደምሮ ጥበብ የሚጎምሩበት ቦታ ይሆናሉ ብለን እናምናለን። ጥበብ ደግሞ ማህበረሰብን ለማነጽ፣ ትውልድን ለመቅረጽ፣ የወደፊት የተሻለ የተረጋጋ ማህበረሰብ ለመገንባት ትልቅ ጠቀሜታ አለው።
ሙዚቃ ሰፋ ያለ genre አላት። በ traditional፣ በ popular፣ በ classical፣ በጃዝ በተለያየ እና በ classical ሙዚቃ ላይ ትልቅ ግንዛቤ እንድናገኝና ሙዚቀኞች እንዲሰለጥኑ ማድረግ የተቻለበትን ትምህርት ቤት ከፍተውልናል። አሁን እንደምታውቀው ከተማ ውስጥ ወይንም ሀገራችን ላይ ብዙዎቹ የሙዚቃ ጠበብቶች እኛ ሀገር ያሉት በአንድም ሆነ በሌላ መልኩ ከዚህ ትምህርት ቤት ጋር የተቆራኙ ናቸው እና ያ የሆነው እንግዲህ በፕሮፌሰር አሸናፊ ከበደ ትልቅ ብርታትና ያላሰለሰ ለአፍሪካ ያላቸውን ስሜት የገለጹበት ስለሆነ በእውነት እኔ በሳቸው ስም መሰየሙ ለእኔ ሁለተኛ እንደ ህልም መሳካት ነው። ቃላት የለኝም። አዲስ አበባ ዩኒቨርሲቲ ይሄንን በሳቸው የተሰየመ ማዕከል እንዲሆን መፍቀዱ ራሱ ለ art የተሰጠንን ትልቅ ክብር የሚያሳይ ስለሆነ በእውነት ትልቅ ምስጋና ነው ያለኝ። በጣም ነው የማመሰግነው።
ኢትዮጵያ ሌሎች ሀገራት የሌላቸው በርካታ ዜማዎች አሏት። ከቅዱስ ያሬድ ጀምሮ የተሰሩ አንቺሆዬ፣ አምባሰል፣ ባቲ፣ ትዝታ የሚባሉ በርካቶች አሉ። እነኚህን ዓለም የላቸውም።
እንደዚህ አይነት ማዕከላት ደግሞ ለዓለምም አቅማችንን የምናሳይበት፣ የወደፊት ወጣቶቻችን ደግሞ የሚወጡበት፣ በድምሩ ኢትዮጵያ ታላቅነቷ እየተረጋገጠ የሚሄድበት፣ ትልቅ ሀገርም እንደሆነች የምናሳይበት ማዕከል ይሆናል። ለዛ የበኩሉን አስተዋጽኦ ያደርጋል ብለን እናምናለን።
ባለዋሽንቱ እረኛ እሱን ነው አሁን ሃንጋሪ እንግዲህ 1967 ይመስለኛል በፈረንጆች ሄደው ያስቀረጹት እና በኢትዮጵያኖች ጆሮ ውስጥ የተቀመጠ ሙዚቃ ነው። Classical ሙዚቃንም ትንሽ እንደው የሚገልጽ የ composition አይነት ነው እና አሁን በትምህርት ቤቱ መምህራኖች ያን score ኡን እንደገና ጽፈውት ራሱ original ስራውን ማቅረባቸው ለረዳት ፕሮፌሰር አክሊሉም ትልቅ ምስጋና ነው ያለኝ። ምክንያቱም ብዙ score ኣቸው አይገኝም ነበር፣ በጽሁፍ የተዘጋጀው ሙዚቃ የለም እና ያንን በ document መልክ እንዲቀመጥ በማድረጋቸው ትልቅ ምስጋና አለኝ እና ትልቅ ስራ ነው፣ masterpiece ነው። እንግዲህ ተማሪዎቻችን ያንን ስራ መማር አለባቸው። ልክ እንደነ ቤትሆቨን፣ ሞዛርት ስራዎች ትውልድ እየተቀባበለ እንደሚሰራው የእኛዎችንም የእኛንም በዚህ መልኩ ማድረግ ይቻላል ማለት ነው።
ፕሮፌሰር አሸናፊ ከበደ ሙዚቃ ነው። የእሳቸው masterpiece ነው። ማለትም እረኛው ባለዋሽንት የሚባለው በሃንጋሪ ሲምፎኒ ኦርኬስትራ የተሰራ፣ በ flute ና string orchestra የተሰራ ሲሆን ያንን score ማግኘት ስለማይቻል እንደገና በ assistant ፕሮፌሰር አክሊሉ ዘውዴ አማካኝነት ሙዚቃውን ወደ score ነት በመቀየር እንዲሁም conduct በማድረግ ለኦርኬስትራው በመስጠት፣ orchestration ኑን መስራት ማለት ነው። በመስራት ካጠናን በኋላ ረጅም ጊዜ ፈጅቷል። እጅግ ውብ እንዲሆን ትክክለኛውን original ከነ ሙሉ dynamics ኡ፣ የ tone ጥራት quality እና ስታንዳርዱን በጠበቀ መልኩ ይሄ የረቂቅ ሙዚቃ ቡድን ማለትም የያሬድ የሙዚቃ ትምህርት ቤት የረቂቅ ሙዚቃ ወይም classical ወይም symphony orchestra ልንለው እንችላለን፣ ወይም chamber music orchestra ልንለው እንችላለን፣ ሊጫወት ችሏል።
እኔ በጣም እንግዲህ እድሜና ጤና ይስጠን፣ ብዙ እንሰራለን። በተለይ ተማሪዎችን ማፍራት የምንችልበት፣ ዓለም አቀፍ ግንኙነት የምናደርግበት፣ የ cultural diplomacy ወይንም በዓለም አቀፍ የሙዚቃ ሕይወት ውስጥ ያሉትን በማምጣት ሀገርን ለሀገር ከማገናኘት አንጻር እንዲሁም ደግሞ income የገቢ ምንጭ በማድረግና ትምህርት ቤታችንን እንዲሁም ዩኒቨርሲቲውንም መርዳት የምንችልበትን እና በተለይ ደግሞ ለሀገራችን በጎ ገጽታ መፍጠር የምንችልበትን መድረክ ለመፍጠር ነው እንግዲህ ትልቁ በር የተከፈተልን ዛሬ። እና ይሄም ብቻዬንም አይደለሁም፣ ከ colleague ኦቼ ጋር፣ ከሙዚቀኞች ጋር፣ ሀገር ውስጥ ካሉት የጥበብ ሰዎች ጋር በመተባበር ኢትዮጵያውያኖች ብዙ መድረክ አላገኘንም። መድረክ ቤት ብዙ የራሳችን ቤት እንዲኖረን ያስፈልጋል። ከዚህም በተጨማሪ ብዙ ያስፈልገናል እና እንግዲህ ተባብረን ብዙ ራሳችንንም ማስከበር የምንችልበት እንዲሁም ሀገራችንን ከፍ ማድረግ የምንችልበት ቦታ እንፈጥራለን ብዬ እንግዲህ አሁንም በህልም እቆያለሁ ማለት ነው።
ጥበብ በጥበብነቱ ብቻ ሳይሆን ተጽዕኖ ለመፍጠር፣ አንድ የዲፕሎማሲ አቅም ለማድረግ፣ ሌሎችን ወደኛ እንዲመጡ ለማድረግ፣ የቱሪዝም ማዕከል ለማድረግ፣ ከዛ በላይ ደግሞ ሀብት እንዲፈጠር፣ ተቋሞች ሀብት እንዲኖራቸው፣ እንዲበለጽጉ፣ በበለጸገው ተቋማት ውስጥ ደግሞ ጠንካራ ተማሪዎች እንዲማሩ፣ ጠንካራ መምህራን እንዲያስተምሩ ስለሚረዳ ወደዛ ወደ ሀብት መፍጠር፣ ወደ ተጽዕኖ መፍጠሪያ አካል እንቀይራቸዋለን።
ይሄ ማዕከል ሙዚቃ ብቻ አይደለም፣ በተለያዩ የ art ዘርፎች ላይ ያሉ ስራዎችን እናስተናግድበታለን። ግን ደረጃውን የጠበቁ ነገሮች በሁሉም ዘርፍ በስነ ስዕሉም፣ በቲያትርም፣ በሙዚቃም፣ በዳንስም፣ በስነ ጽሁፍም ያሉ ስራዎችን እናስተናግድበታለን። ምክንያቱም stage ያስፈልገናል፣ audience ማምጣት ይኖርብናል። ያው ቅድም እንደተባለው ኢትዮጵያኖች መዝናኛ አንዱ የመዝናኛ ባህልም መሆን አለበት። መዝናኛም ብቻ ሳይሆን ደግሞ የመማሪያም ቦታ መሆን አለበት ማለት ነው እና በተለይ ለሙዚቃ ባህል ሙዚቃን music appreciation program አለ አይደለም፣ ሰዎች ሙዚቃን ማድነቅ የሚችሉበትን፣ ሙዚቃን መማር የሚችሉበትን መድረክ እንፈጥራለን ብዬ ተስፋ አደርጋለሁ።
እጅግ በጣም ብዙ ሰዓታት ፈጅተን በየሳምንቱ እየተገናኘን በሳምንት 2 ቀን፣ መጨረሻዎቹ ላይ ደግሞ በተፋጠነ መልኩ በሳምንት በተደጋጋሚ በመገናኘት ኦርኬስትራው practice አድርጓል። ከዚህም በላይ ብዙ ስራዎች ሊሰራ የሚችል ኦርኬስትራ ነው። ትልቅ potential ያለው ኦርኬስትራ ነው። ምክንያቱም የብዙ ሰዎች ስብጥር ስለሆነ፣ እንዲሁም የሁለቱም ጾታዊ ተዋጽኦ ስላለው፣ ሴቶችም ወንዶችም በእኩልነት የሚሰሩበት፣ በፍላጎት የሚሰራበት፣ እዛ ውስጥ ለመግባት ራሱ ሁሉም ሰው ፍላጎት ቢኖረው ችሎታው እየተመዘነ የሚገባበት እንደመሆኑ መጠን ትልቅ ኦርኬስትራ ነው። በእውቀትም፣ በ experience ም፣ በዲሲፕሊን፣ እንደገና ደግሞ የመሳሪያ ስብጥር ማለትም እንደዚህ አይነት ኦርኬስትራ ለማግኘት ከዚህ ትምህርት ቤት ውጪ በጣም ከባድ ነው የሚሆነው።
መድረክ ላይ እንግዲህ በጣም ጥቂት ስራ ነው ያቀረብኩት። ሁለት የ international ወይም ዓለም አቀፍ ሙዚቃዎችን፣ አንድ የፈረንሳይ፣ አንድ የፖላንድ፣ በእኛ ሀገር ደግሞ ሁለት ሙዚቃ ነው የተጫወትኩት። አንደኛው አምባሰል፣ አንደኛው እልልታ። እንግዲህ ይሄ የሚያሳየው ምንድን ነው? የዓለም አቀፍ ስራዎች እዚህ ውስጥ እንደሚስተናገዱም ለማንጸባረቅ ነው። ሁለተኛ ደግሞ የእኛንም ደግሞ የዓለም አቀፍ ስራዎችንም እንዴት ማቅረብ እንደምንችል፣ የሀገራችንንም እንዴት በዛ መልኩ በንጽጽር ማቅረብ እንደምንችል ለማሳየት ስለነበር እንደው ደስ ብሎኛል። Audience ኡም ጥሩ ተቀብሎታል። እንግዲህ ይሄ በር ተከፍቶልናል። ኢትዮጵያኖች ተባብረን በሌላው ዓለም ላይ የምናየውን የጥበብ ቦታዎች በሀገራችንም ላይ እንደዚሁ ማድረግ እንደምንችል already መነሳሳቱ ስላለ እንግዲህ ሁሉም በአቅሙ መርዳትና ትውልድ መቅረጽ የምንችልበት ቦታ እንዲሆን ገንዘብም ያለው በገንዘብ፣ ሀሳብም ያለው በሀሳብ፣ material በብዙ መልኩ ይሄንን ነገር መርዳት አለብን ብዬ አስባለሁ። ለልጆቻችን በተለይ ለታዳጊዎች መማሪያ ቦታ መሆን አለበት እና ያንን ለማድረግ እንግዲህ የሁሉም ኢትዮጵያዊ ተሳትፎ ያስፈልገዋል።
በመጨረሻ እዚህ ያላችሁ ሰዎች እኔ በእርግጠኝነት መናገር የምችለው ኢትዮጵያ ትበለጽጋለች። ኢትዮጵያ የስንዴ ልመና ታቆማለች። ኢትዮጵያ ለብዙዎች መስህብ ትሆናለች። ያ የሚሆነው ግን አሮጌ ቆሻሻ የከረፋው ነገር አራግፈን እየተው የሚበጀንንና የሚያስፈልገንን ነገር እየገነባን ስንሄድ፣ ያን ለማድረግ መቁረጥ መስራት ያስፈልጋል። በሰዎች እንደምንቀናው ሰዎች ወደኛም እንዲቀኑ እንደዛ አይነት ስራ ያስፈልጋል። ስለተገናኘን በጣም በጣም ደስ ብሎኛል። ብርሃኑን አንድ ሙዚቃ የሚጫወት ፒያኖ ይቀመጥልኝ ብዬ ነበር፣ ዛሬ አይፈቀድልህም ስላለኝ መልካም ምሽት ይሁንላችሁ። አመሰግናለሁ።
ሀገራችን በየሙያ ዘርፉ በርካታ ባለውለታዎች እንዳሏት ይታወቃል። የዛሬው የያሬድ የሙዚቃ ትምህርት ቤት ውሏችንም ለእነዚህ ባለሙያዎች ተገቢውን ክብርና እውቅና መስጠት ተገቢ እንደሆነ ያሳየ እንደሆነ እናምናለን። እጅ ከምናችን ለዛሬ የነበረንን ቆይታ በዚህ አገባዷል። ፕሮግራሞች ይቀጥላሉ። እጅ ከምናችን ግን እዚህ ጋር ተጠናቀቀ። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ።